ዛሬ በብዙ ሰዎች ዘንድ መነጋገሪያ ስለሆኑት የግብፅ ፒራሚዶች በጥልቀት እንመረምራለን። እነዚህ ግዙፍ የድንጋይ መዋቅሮች ለብዙ ሺህ ዓመታት የሰውን ቀልብ ሲስቡ ኖረዋል። በዚህ ቪዲዮ ታዲያ ስለ ፒራሚዶቹ በእርግጠኝነት ሰምታችሁ የማታውቋቸውን እውነታዎች እንመለከታለን። እስከ ዛሬ ያልተፈቱ ጥልቅ ሚስጥሮችንም እንመረምራለን። ይህንን ቪዲዮ ካያችሁ በኋላ ስለ ግብፅ ፒራሚዶች ያላችሁ አመለካከት እንደሚቀየር እርግጠኛ ነኝ። ቪዲዮውን እስከ መጨረሻ በመመልከት አብራችሁኝ ቆዩ። ፒራሚድ ምንድን ነው ካልን፣ ፒራሚድ የጥንት ግብፃውያን ለፈርዖኖቻቸው ወይም ለነገስቶቻቸው የገነቡት ትልቅ መቃብር ነው። እነዚህ መቃብሮች ታዲያ ዝም ብለው አስክሬን የሚቀመጡባቸው ቦታዎች ብቻ አልነበሩም። ታዲያ ለምን ተገነቡ ካልን፣ የጥንት ግብፃውያን ስለ ሞትና ከሞት በኋላ ስላለው ሕይወት በጣም የተወሳሰበ እምነት ነበራቸው። ፒራሚዶች የጥንት ግብፃውያን ለፈርዖኖቻቸው የገነቧቸው ግዙፍ መዋቅሮች ናቸው። ዋነኛ ዓላማቸውም ፈርዖኖች ከሞቱ በኋላ የሚኖሩትን ሕይወት በተሳካ ሁኔታ እንዲቀጥል መርዳት ነበር። የጥንት ግብፃውያን ፈርዖኖች ከሞት በኋላ ወደ ሌላ ዓለም እንደሚሄዱ ያምኑ ነበር። ይህ ዓለምም በምድር ላይ ካለው ኑሯቸው ጋር ተመሳሳይነት ይኖረዋል ብለው ያስቡ ነበር። ስለዚህም ፈርዖኖች ከሞት በኋላ የሚያስፈልጓቸውን ነገሮች ሁሉ በፒራሚዶቻቸው ውስጥ ያስቀምጡ ነበር። ከነዚህም መካከል እንደ ወርቅና ጌጣጌጥ ያሉ ውድ ዕቃዎች፣ እንደ ወንበርና ጠረጴዛ ያሉ የቤት ዕቃዎች፣ ልብሶች፣ አልፎ ተርፎም ምግብ ይገኙበታል። ይህ ሁሉ የሚደረገው ታዲያ ፈርዖኑ ከሞተ በኋላ ባለው ሕይወቱ ምንም ነገር እንዳያጣ በማሰብ ነበር። ከዚህም በተጨማሪ ፒራሚዶቹ የፈርዖኖቻቸውን ስልጣኔና ሀብት ማሳያ ነበሩ። ግዙፍነታቸውንና ውበታቸውን የገዢውን ኃይል የሚያንጸባርቁም ነበሩ። ፒራሚዶች በፈርዖኖች ዘመን የነበረው የስልጣኔና የቴክኖሎጂ ከፍተኛ ደረጃ ምን ያህል እንደነበር የሚያሳዩ ድንቅ ቅርሶች ናቸው። ፒራሚዶች ለምን ሶስት ማዕዘን ቅርጽ ተሰጣቸው? የጥንት ግብፃውያን ለፀሐይ ትልቅ ቦታ ይሰጡ ነበር። ፀሐይ ሕይወት ሰጪ እንደሆነች ያምኑ ነበር። ፒራሚዶቹም የፀሐይን ብርሃን እንዲመስሉ ተደርገው የተሰሩ ለዚህ ነው። ሶስት ማዕዘን ቅርጻቸው ፀሐይ ከሰማይ ስትወጣ የምትሰጠውን የብርሃን ጨረር ይመስላል። የጥንት ግብፃውያን ፈርዖኖች ሲሞቱ ነፍሳቸው ወደ ፀሐይ አምላክ ወይም ወደ ራ እንደምትሄድ ያምኑ ነበር። ፒራሚዱ ይህንን ጉዞ እንደሚያቀልላቸው አስበው ነበር። ሶስት ማዕዘን ቅርጹ የፈርዖንን ነፍስ ወደ ፀሐይ አምላክ እንደሚያደርስ መንገድ ተደርጎ ይታይ ነበር። በጥንቷ ግብፅ ውስጥ በተለያየ ጊዜያት የተገነቡ የተለያዩ የፒራሚድ አይነቶች ነበሩ። ከመጀመሪያዎቹ መካከል የሚገኙት ደረጃ ያላቸው ፒራሚዶች ናቸው። እነዚህ ፒራሚዶች ጠፍጣፋና ሰፋፊ በሆኑ ድንጋዮች እርስ በእርስ ላይ በመደራረብ የተገነቡ ሲሆን፣ ይህም እንደ ትልቅ ደረጃ የሚመስል ቅርጽ ይፈጥራሉ። የዚህ አይነቱ ፒራሚድ በጣም ታዋቂው ለምሳሌ የፈርዖን ጆዘር ፒራሚድ ነው። ከዚህ በኋላ የግብፅ መሐንዲሶች የግንባታ ዘዴያቸውን በማሻሻል ለስላሳ ጎን ያላቸውን ፒራሚዶች መገንባት ጀመሩ። እነዚህ ፒራሚዶች ቀጥ ያሉና ለስላሳ የሆኑ ገጽታዎች ያሏቸው ሲሆን፣ ይህም ይበልጥ ውበት ያለውና የተስተካከለ ቅርጽ ይሰጣቸዋል። ለስላሳ ጎን ያላቸው ፒራሚዶች እንደ ጊዛ ፒራሚዶች በዓለም ዙሪያ በጣም ታዋቂ ናቸው። በአጠቃላይ የፒራሚዱ ግንባታ በግብፅ ስልጣኔ ውስጥ ትልቅ ለውጥ ያሳየ ሲሆን፣ የግብፅ መሐንዲሶች የነበራቸውን የላቀ ችሎታና እውቀት የሚያሳይ ተደርጎ ይወሰዳል። ታላቁ ፒራሚድ በግብፅ በጊዛ ከተማ የሚገኝ ሲሆን፣ ከክርስቶስ ልደት በፊት ለነበረው ኩፉ የተባለ የፈርዖን ንጉሥ መቃብር ሆኖ ተሰራ። ይህ ፒራሚድ በዓለም ላይ ካሉት እጅግ ጥንታዊ ግዙፍ ከሆኑት መቃብሮች አንዱ ነው።
ብዙ ሺህ ዓመታት ቢቆዩም እስከ ዛሬ ድረስ ስለ ፒራሚዱ አሰራር፣ ስለ ዓላማውና ስለተደበቁት ሚስጥሮች ብዙ ጥያቄዎች አሉ። ከእነዚህ ጥያቄዎች መካከል አንዱ ቁመቱ ነበር። ፒራሚዱ ሲሰራ ቁመቱ 146.6 ሜትር ወይም 481 ጫማ ነበር። ነገር ግን በጊዜ ሂደት የላይኛው ክፍል በመሸርሸሩ ምክንያት አሁን ላይ ቁመቱ 138.8 ሜትር ወይም 455 ጫማ ነው። ይህም ወደ 46 ፎቅ ህንፃ ያህል ቁመት አለው ማለት ነው። ሌላኛው ክብደቱ ነው። ፒራሚዱ በግምት 5.9 ሚሊዮን ቶን ይመዝናል። ይህ እጅግ በጣም ብዙ ክብደት ነው። ፒራሚዱን ለመስራት ከ2.3 ሚሊዮን በላይ ድንጋዮችን ተጠቅመዋል። እያንዳንዱ ድንጋይ ደግሞ ከ2.5 ቶን እስከ 15 ቶን ይመዝናል። ይህ ማለት አንድ ቶን 1000 ኪሎ ግራም ማለት ነው። አንዳንድ ድንጋዮች ደግሞ ከዚህም በላይ እንደሚመዝኑ ይነገራል። ሌላኛው አስገራሚ ጥያቄ ፒራሚዱ በዚህ ሁኔታ እንዴት ተሰራ የሚለው ነው። ፒራሚዱ እንዴት እንደተሰራ እስካሁን ድረስ በእርግጠኝነት የሚታወቅ ነገር የለም። ይህ ጉዳይ የታሪክ ተመራማሪዎችን፣ የስነ ህንፃ ባለሙያዎችንና ሳይንቲስቶችን ለረጅም ጊዜ ሲያወዛግብ ቆይቷል። ነገር ግን ፒራሚዱን ለመስራት የተለያዩ ዘዴዎች ጥቅም ላይ ውለው ሊሆን ይችላል የሚሉ ንድፈ ሐሳቦች አሉ። ከነዚህም መካከል ቁልቁል መወጣጫዎች የሚባሉት ናቸው። ትልልቅ ድንጋዮችን ወደ ላይ ለመሳብና ለማስቀመጥ ቁልቁል መወጣጫዎች ተሰርተው ድንጋዮቹ በገመድ እየተሳቡ ወደ ላይ ይወጡ ነበር የሚል ግምት አለ። ቁልቁለቱ ቀጥ ያለ ወይም ጠመዝማዛ ሊሆን ይችላል። አንዳንድ ሰዎች ደግሞ ድንጋዮችን ለማንሳት የውሃ ኃይልን ይጠቀሙ ነበር ይላሉ። ለምሳሌ ውሃን በመጠቀም የሚሽከረከሩ መሳሪያዎችን በመስራት ድንጋዮቹን ማንሳት ይቻል ነበር የሚሉ ሐሳቦች አሉ። ሌላው ፒራሚዶችን የገነቡት ባሪያዎች ናቸው የሚል ግንዛቤ በሰፊው አለ። ነገር ግን ፒራሚዶችን የገነቡት በሰለጠኑና በሰለጠኑ ሰራተኞች እንደነበር የሚያሳይ ማስረጃዎች አሉ። እነዚህ ሰራተኞች በወቅቱ ጥሩ ደመወዝ ይከፈላቸውና በቡድን ሆነው ይሰሩ እንደነበር ይነገራል። ፒራሚዱ ውስጡ ብዙ ክፍሎች ያሉት ሲሆን ከነዚህ ክፍሎች መካከል በጣም አስፈላጊ የሆኑት የሚከተሉት ናቸው። የንጉሱ ክፍል። በዚህ ክፍል ውስጥ የፈርዖን ኩፉ የሬሳ ሳጥን ይገኛል። ክፍሉ በፒራሚዱ እምብርት ላይ የሚገኝ ሲሆን ከላይ በግዙፍ ድንጋዮች የተሸፈነ ነው። ሌላኛው የንግስቲቱ ክፍል ነው። ይህ ክፍልም በፒራሚድ ውስጥ የሚገኝ ሲሆን ትክክለኛ ዓላማው እስካሁን ድረስ አልታወቀም። አንዳንድ ሰዎች ለንግስቲቱ መቃብር ሆኖ ተሰርቶ ሊሆን ይችላል ብለው ያስባሉ። ሌሎች ደግሞ ለተለያየ ሃይማኖታዊ ስርዓት ይውል ነበር ይላሉ። ሌላኛው ታላቁ ጋለሪ ነው። ይህ ክፍል ወደ ንጉሱ ክፍል የሚወስድ ረጅምና አስደናቂ በኮሪደር የተሸፈነ መንገድ ነው። ግድግዳዎቹም በጣም በሚያምር ሁኔታ የተሰሩ ናቸው። ታላቁ ፒራሚድ ብዙ ሚስጥሮችና እንቆቅልሾች አሉት። ከነዚህም መካከል የከዋክብት አቀማመጥ፣ ፒራሚዶቹ የተገነቡት ከከዋክብት ጋር በመተካከል አቅጣጫ ነው የሚሉ ንድፈ ሐሳቦች አሉ። በተለይም የጊዛ ፒራሚዶች ኦሪዮን ከሚባለው ህብረ ከዋክብት ጋር የተካከሉ ናቸው የሚል ንድፈ ሐሳብ አለ። ይህ ማለት ፒራሚዶቹ ሲገነቡ የከዋክብት አቀማመጥ ግምት ውስጥ ገብቷል ማለት ነው። በፒራሚዱ ውስጥ ገና ያልተገኙ ክፍሎች ይኖሩ ይሆን የሚለው ጥያቄ ብዙዎችን ያስጨንቃል። የቅርብ ጊዜ ቴክኖሎጂዎች በፒራሚድ ውስጥ አዲስ የተደበቀ ክፍል መኖሩን ይጠቁማሉ። አንዳንድ ሰዎች ፒራሚዶቹ ልዩ ኃይል አላቸው ብለው ያምናሉ። ይህ ኃይልም ሰዎችን ሊፈውስ፣ ጉልበት ሊሰጥ ወይም ሌሎች አስደናቂ ነገሮችን ሊያደርግ ይችላል ይላሉ። አንዳንድ ሳይንቲስቶች የፒራሚዱ ቅርጽ የኤሌክትሮማግኔቲክ ኃይልን ሊያጎለብት እንደሚችል ያምናሉ።
ፒራሚዶችን የገነቡት ኤሊያኖች ናቸው የሚለው አፈ ታሪክ ምን ያህል እውነተኝነት አለው? ይህንን የሚደግፍ ምንም አይነት ሳይንሳዊ ማስረጃ የለም። ነገር ግን አንዳንድ ሰዎች የጥንት ስልጣኔዎች በላቁ ኤሊያኖች እንደተጎበኙና ፒራሚዶቹን ለመገንባት እንደረዷቸው ያምናሉ። ይህ ሐሳብ የጥንት የጠፈር ተመራማሪዎች ንድፈ ሐሳብ በመባል ይታወቃል። ታላቁ ፒራሚድ የጥንት ስልጣኔዎች የፈጠራ ችሎታና የቴክኖሎጂ እውቀት ምን ያህል የጠለቀ እንደነበር የሚያሳይ አስደናቂ ምሳሌ ነው። ፒራሚዱ እስካሁን ድረስ ብዙ ምስጢሮችን የያዘ ሲሆን ወደፊትም ተጨማሪ ግኝቶች ሊገኙ ይችላሉ ተብሎ ይጠበቃል። አሁን ደግሞ እስኪ ስለ አፈ ታሪኮቹና እርግማኖቹ እንነጋገር። የፒራሚዱ እርግማን። ፒራሚዶችን ወይም የፈርዖኖችን መቃብሮች የሚረብሹ ሰዎች እርግማን ይከተላሉ የሚለው አፈ ታሪክ ከየት ተጀመረ ስንል፣ ይህ አፈ ታሪክ በተለይ በ20ኛው ክፍለ ዘመን መጀመሪያ ላይ የቱታንካሙን መቃብር ከተገኘ በኋላ በጣም ተስፋፋ። የእርግማኑ መነሻ። በ1922 ዓ.ም ሃዋርድ ካርተር የተባለ እንግሊዛዊ አርኪኦሎጂስት የቱታንካሙን መቃብር ካገኘ በኋላ ብዙ ነገሮች ተከሰቱ። መቃብሩን ለመክፈት ከተሳተፉ ሰዎች መካከል ብዙዎቹ በቅርብ ጊዜ ውስጥ መሞታቸውን አፈ ታሪኩ እንዲስፋፋ አደረገ። ለምሳሌ የካርተር ደጋፊ የነበረው ሎርድ ካርናርቮን መቃብሩ ከተከፈተ ከጥቂት ወራት በኋላ በድንገት ታሞ ሞተ የሚል አፈ ታሪክ አለ። ጋዜጠኞችና መጽሔቶች የእነዚህን ሰዎች ሞት ከቱታንካሙን እርግማን ጋር በማያያዝ አጋነኑት። ፊልሞችና መጽሐፍትም አፈ ታሪኩን ይበልጥ እንዲስፋፋ አደረጉት። የጥንት ግብፃውያን መቃብሮችን ለመጠበቅ እርግማንን ይጠቀሙ እንደነበር ይታመናል። ይህ እምነት አፈ ታሪኩን ለማመን ቀላል አድርጎታል። እውነታው ምንድን ነው? ምንም እንኳን ብዙ ሰዎች ቢሞቱ ለዚህ ሞት ምክንያቱ እርግማን ነው የሚል ሳይንሳዊ ማስረጃ የለም። ይልቁንም ምክንያቶቹ የሚከተሉት ሊሆኑ ይችላሉ። አንደኛው በሽታ ነው። መቃብሮቹ ለብዙ ሺህ ዓመታት ተዘግተው ስለቆዩ ጎጂ የሆኑ ባክቴሪያዎችና ጀርሞች ሊኖራቸው ይችላሉ። እነዚህ ጀርሞች ሰዎችን ሊያሳምሙ ወይም ሊገድሉ ይችላሉ። አብዛኞቹ መቃብሩን የከፈቱ ሰዎች በዕድሜ የገፉ ነበሩ። ስለዚህ ለተለያየ የጤና ችግሮች የተጋለጡ ነበሩ። በአርኪኦሎጂ ስራ ላይ አደጋዎች የተለመዱ ናቸው። ሌሎች ታዋቂ አፈ ታሪኮችን እስኪ እንመልከት። ፒራሚዶችን የገነቡት የጠፉት አትላንቲስ ናቸው የሚል አስተሳሰብም አለ። አትላንቲስ የምትባል የጠፋች ከተማ ነዋሪዎች ፒራሚዶችን ገንብተዋታል የሚል አፈ ታሪክም አለ። ነገር ግን ይህንን የሚያረጋግጥ ምንም ማስረጃ የለም። ሌላው ደግሞ ፒራሚዶች ለወደፊት ትንቢት ለመስጠት ያገለግሉ ነበር፣ ፒራሚዶች የዓለምን የወደፊት ሁኔታ ለመተንበይ ያገለግሉ ነበር የሚሉ ወሬዎች አሉ። ነገር ግን ይህንን የሚያረጋግጥ ምንም አይነት ማስረጃም የለም። አሁን ላይ ፒራሚዶቹ ለግብፅ ትልቅ የቱሪስት መስህብ ናቸው። በየዓመቱ በሚሊዮን የሚቆጠሩ ቱሪስቶች ፒራሚዶችን ለመመልከት ወደ ግብፅ ይመጣሉ። ቱሪዝም ለግብፅ ኢኮኖሚ ትልቅ አስተዋጽኦ ያደርጋል። ፒራሚዶችን ለመጠበቅ ብዙ ጥረቶች እየተደረጉ ነው። ምክንያቱም የአየር ንብረት ለውጥ፣ ብክለት እና የቱሪስት እንቅስቃሴ ፒራሚዱን ሊጎዱ ይችላሉ ተብሎ ይታሰባል። ወደፊት ስለ ፒራሚዶቹ ብዙ አዳዲስ ግኝቶች ልናገኝ እንችላለን። አዳዲስ ቴክኖሎጂዎችን በመጠቀም ፒራሚዶችን በጥልቀት መመርመር እንችላለን። ለምሳሌ የተደበቁ ክፍሎችን መፈለግ፣ የፒራሚዶቹን አሰራር በተሻለ ሁኔታ መረዳት፣ ስለ ጥንታዊ ግብፃውያን ሕይወት ተጨማሪ መረጃ ማግኘት። አዳዲስ ቴክኖሎጂዎች። ፒራሚዶችን ለመመርመር ብዙ አዳዲስ ቴክኖሎጂዎች ጥቅም ላይ እየዋሉ ነው። ከእነዚህም መካከል ራዳር የሚባለው ነው። በራዳር አማካኝነት በፒራሚዱ ውስጥ የተደበቁ ክፍሎችን መፈለግ ይቻላል። ሌላኛው ደግሞ infrared thermography ነው። ይህ ቴክኖሎጂ የሙቀት ልዩነቶችን በመለየት የተደበቁ ክፍሎችን ለማግኘት ይረዳል። 3D modeling። ፒራሚዶቹን በ 3D ሞዴል በመፍጠር ውስጣቸውን በጥልቀት መመርመር ይቻላል።
በአጠቃላይ ፒራሚዶቹ የጥንት ስልጣኔዎች ድንቅ ቅርሶች ናቸው። ዛሬ ድረስ ብዙ ሚስጥሮችን የያዙ ሲሆን ወደፊትም ተጨማሪ ግኝቶች እንደሚኖሩ ተስፋ እናደርጋለን። የግብፅ ፒራሚዶች በዓለም ላይ በጣም አስደናቂ ከሆኑ ቅርሶች መካከል ግንባር ቀደም ናቸው። የጥንት ግብፅን ባህል፣ ሃይማኖትና ቴክኖሎጂ እንድንረዳ ይረዱናል። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። እንዴት አያችሁት? የእናንተን አስተያየት በ comment አስቀምጡልኝ። እንዲሁም ስለ ግብፅ ፒራሚድ ያላችሁ አመለካከት ምንድን ነው? የእያንዳንዳችሁን ሀሳብ መስማት እፈልጋለሁ። እንዲሁም በቀጣይ እንዲቀርብላችሁ የምትፈልጉት ታሪክ ካለ እባካችሁ አሳውቁኝ። በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ።